ውዝግብን እያስነሳ ያለው የለንደኑ የቴዲ አፍሮ ኮንሰርት።
ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ ደልቶኝ።
ቴዎድሮስ ካሳሁንን እንድትነካበት የማይፈልግ ሚሊዮን ሕዝብ አለ። ዛሬ ደግሞ ለአማራው ከኛ በላይ ተቆርቋሪ የለም የሚሉ አንዳንድ ወገኖች ቴዲ አፍሮን አጀንዳ አድርገው አምጥተውታል። አስፈላጊነቱ ምኑ ላይ እንደሆነ ግን አጀንዳውን ያመጡት ሰዎችም በቅጡ የሚያስረዱን አይመስለኝም። ከስሩ እንጀምር ከተባለ ቴዲ አፍሮ የአማራ ጠላት ሊሆን የሚችልበት አንዳችም ምክንያት የለም። በአማራ ትግል ውስጥ ሹል ቀንድ ማውጣት የቻለ ሁሉ የፌስቡክና የዩቲዩብ ደጋፊዎችን ተማምነው ያገኘሁትን በየሄድኩበት ካልወጋሁ የሚል አጉል ጀብደኝነት እየተበራከተ መጥቷል። በዚህ ጉዳይ ለመከራከር የሚያበቃን ውስብስብ ጉዳይ እንደሌለ ቢታወቅም ካነሳሁት አይቀር ግን ቴዲ አፍሮን በስራው እንመዝነው እስኪ።
ዋሽቶ ለመኖር አፌ
ቴዲ አፍሮ ከቀዳማዊ ኃይለ ሥላሴ የአፍሪካ አባትነት እስከ በደርግ በግፍ የተጨፈጨፉት በተለምዶ ስልሳዎቹ ተብለው ከሚጠሩት የቀኃስ ባለስልጣናት ከምኒልክ ጥቁር ሰው እስከ አፄ ቴዎድሮስ ተዋከበና በስራዎቹ መካከል በጉልህ ከራቸው የታሪክና የስነ ልቦና ማህደሮቻችን ናቸው። በክቡር ዶክተር ሐዲስ ዓለማየሁ የተጻፈውን ፍቅር እስከ መቃብር ጎጃም ኖራ ማሬ በማለት አቀንቅኖታል። እነዚህ የሙዚቃ ስራዎቹ የሚያጠነጥኑት ምን ላይ እንደሆነ ይታወቃል። ታዲያ እነዚህ የሙዚቃ ስራዎቹ ቴዲ አፍሮን ወዳጅ ነው እንጂ የሚያስብሉት እንዴት ሊያስጠሉት ይችላሉ? መልሱን ለእናንተ። እነዚህን ወርቃማ የሙዚቃ ስራዎች ያበረከተው ቴዲ አፍሮ በየትኛውም መመዘኛ የአማራ ጠላት ተደርጎ ሊሳል አይችልም።
ጎንደር ጎንደር የቴዎድሮስ ሀገር ከአንዲት ኢትዮጵያ።
ከምንም በላይ ደግሞ አማራ ወይም ከአማራ ጋር ተመሳሳይ ስነ ልቦና ያላቸውን ወገኖች constituency ያደረገ የፖለቲካ ኃይል ቴዲ አፍሮ ላይ መሰል ዘመቻ ሊያደርግ የሚችልበት አግባብም የለም። እንደ ጀዋር መሐመድ ያሉትን ጨምሮ በአማራ ጠሉ ጎራ የተሰለፉ የፖለቲካ ኃይሎች ቴዲ አፍሮን አምርረው እንደሚጠሉት ይታወቃል። ዋነኛ ምክንያታቸው ደግሞ ቴዲ አፍሮ ሀገር የሰራውን የአማራን ታሪክ፣ ስነ ልቦና እና ትርክት የሚያንጸባርቅ ሙዚቀኛ ነው የሚሉ አቋም ስላላቸው ነው። በእርግጥም ቴዲ አፍሮ ስለ ኢትዮጵያ ታሪክ ያለው አረዳድ እና የሙዚቃ ስራዎቹ የአማራን የሺህ ዘመናት ታሪክና በኢትዮጵያ state building process ውስጥ ያለንን ከፍተኛ ድርሻ amplify ያደርጋል። ሀቅ ስለሆነ አማራ ጠሉ ጎራ ቴዲ አፍሮ አብዝቶ ዘፍኖለታል የሚሉትን የአማራ ሕዝብ በኢትዮጵያ ታሪክ ውስጥ ያለውን ደማቅ አሻራ አማራ ጠል ትርክት ፈጥረውበታል።
ህልሙን በወዲህ።
አታመጣም።
አስታውሳለሁ፣ በቅርቡ በአርቲስት ዳዊት ጽጌ ላይ ተመሳሳይ ዘመቻ ተደርጎ ነበር። በዘመቻው ዳዊት ጽጌ ኮንሰርቱን በተሳካ ሁኔታ ከማካሄድ ግን ማስቆምም አልቻለም። አላስፈላጊ ዘመቻ ያደረጉ ሰዎች ግን ለትዝብት ከማጋለጥ ውጪ ያመጡልን ነገር የለም። የቴዲ አፍሮ ጉዳይም ከዚሁ የተለየ አይደለም። አላስፈላጊ ዘመቻ ይደረግበታል። የሙዚቃ ስራዎቹን ከማቅረብ ግን አታስቆመውም። ለእኛ የሚተርፈን ትዝብት ብቻ ሆኖ ያልፋል። ትክክል እንዳልሆነም አስረግጠን እንናገራለን።
ጎንደር ጎንደር የቴዎድሮስ ሀገር፣ አንዲት ኢትዮጵያ ዋልታና ማገር።
ለቴዲ አፍሮ ሙዚቃ ሕይወቱ ብቻ አይደለም፣ ስራውና ኑሮውን እንዲያሸንፍበት አምላክ የሰጠው ተሰጥኦ ነው። ሁላችንም ሙያ አለን። ሁላችንም ጠዋት ወደ ተሰማራንበት የሙያ ዘርፍ እንሄዳለን። ሐዘን፣ ጦርነትና እንግልት በየቀኑ ቢያሳዝነንም በሚያስደስተን እየተደሰትን፣ በሚያስከፋን እየተከፋን፣ በሚያስቀው እየሳቅን ሕይወትን እንቀጥላለን። እያንዳንዳችን ስራችን እየሰራንና ቤተሰቦቻችንን እየደገፍን ቴዲ አፍሮን የመሰለ ድንቅ ኢትዮጵያዊ የሙዚቃ ኮንሰርት ለምን ያደርጋል ብሎ መጠየቅ አሳፋሪ ጥያቄ ነው። ለንደን ያላችሁ የሀገሬ ልጆች February 15 የቴዲን ኮንሰርት አድምቁት ሲል ሌላኛው አስተያየት ሰጪ ሙክታሮቪች ሀሳቡን ይለግሳል። የቴዲ አፍሮ አወዛጋቢነት አሁንም እንደቀጠለ ይገኛል። ሌላው አስተያየት ሰጪ ደግሞ የቴዲ አፍሮ ኮንሰርት በለንደን እንዳይካሄድ አድማ ጠርተዋል ከተባሉት መሃል የተወሰኑትን አነጋግሬያቸዋለሁ። ተገቢ እንዳልሆነም ተስማምተናል። እውነት ለመናገር ልክ ያልሆነ አድማ ነው። የአማራ ፋኖን ትግል የሚመጥን አይደለም። ቴዲ ከኢትዮጵያዊነት ማማው ሳይወርድ ራሱን አስከብሮ ለኢትዮጵያዊነት ክብር ዋጋ እየከፈለ ያለ ምልክታችን ነው። አድማ የጠራችሁ አካላት እንደውም ተጠራርታችሁ ሌሎችንም ይዛችሁ ኮንሰርቱን አድምቁት። ኢትዮጵያዊነት ነው የሚያደምቀው። የቴዲ ኮንሰርት ዝም ብሎ የሙዚቃ ድግስ ብቻ አይደለም፣ ኢትዮጵያ የምትነግስበት ጭምር እንጂ ሲል መሳይ መኮንን ሀሳቡን አጋርቷል።
ጎንደር ጎንደር የቴዎድሮስ ሀገር፣ አንዲት ኢትዮጵያ ዋልታና ማገር ነፍሱን